የጀዋርና የምክክር ኮሚሽኑ ፍጥጫ፣ በፋኖና በጀዋር መካከል የቆሙ ጀነራሎች። ለለማ ያስረከባትን ላፕቶፕ መልሶ ወሰዳት። ይህ የሰውየውን ሰሞንኛ ሁናቴ የገመገሙ ብዙሃን የተቀባበሉት አባባል ነው። የያኔው አሰላለፍ አሁን ተበትኗል። የመሰብሰቡን ሥራ በመጽሐፍ አስደግፎ ጀምሮታል። አዲስ አበባን የኔ የኔ በሚሏትና በጀዋር የተወሳሰበ ፈጣን እንቅስቃሴ በቆሙት መካከል ካሉት አንዱ የምክክር ኮሚሽን ነው። ይህ ተቋምና ጀዋር ትንቅንቅ በሚባል ደረጃ ላይ ናቸው። የሀገር መከላከያ ሰራዊት ውስጥ ለጀዋር የሚወግኑ ጀነራሎች ይኖሩ ይሆን የሚለውም በተመሳሳይ ሁኔታ የሚነሳ ነው። በመንግስት ስልጣን ውስጥ ሆነው ከጀዋር አጀንዳ የሚወስዱና የሚያቀብሉት እነማን ናቸው? ይህንን እንፈትሻለን። ይህ ጉዳይ የታሰበውን ያህልስ ይጓዛል ወይ የሚለው የዛሬ ጥያቄያችን ነው። መልሶቹም በማስከተል በምናስደምጣቸው ከሁሉም ወገን የተሰበሰቡ ግምገማዎች ይሆናሉ። አሁን ጀዋር ጉልበቱን አሰባስቦ እና አደራጅቶ ተመልሻለሁ የሚል አዋጅ አሰምቷል። ከየት ወዴት ብለው መጠየቅ ግዴታ የሆነባቸው ጥቂት አይደሉም። ለለማ የሰጠውን ላፕቶፕ አስመልሶ አክቲቪስት ሊሆን ወይስ ኢትዮጵያን በትነን ኦሮሚያን ሀገር እናደርጋለን ወዳለው ጀዋርነት ተመለሰ የሚለው ጥያቄ በሰሞኑ እንቅስቃሴው መልስ ያገኘ ይመስላል። ድሮ ድሮ ጀዋር ጦርነትና የትጥቅ ትግል በታክቲኩ ውስጥ አልነበሩም። አሁን ደግሞ ወጣቶችን አደራጅቶ ሁከትና ህዝባዊ እምቢተኝነት እየቀሰቀሰ ነው የሚሉ እንዳሉት ሁሉ ሲወተውት ይከርማል እንጂ ህዝቡ ሞትና ስደት ሰልችቶታል ሲሉ የሚሞግቱ በርክተዋል። አሁን ጀዋር በማን ይደገፋል? የፖለቲካ ተንታኙና በአንድ ወቅት በኢሳት ቴሌቪዥን ጀዋርን የፖለቲካ ሳይንቲስት ሲል የጠራው ኤርሚያስ ለገሰ አሁን ላይ ጀዋር የሚዲያ ሰው በመሆኑ እና አብይ እንደ ማይክራፎን ተጠቅመውታል ብለዋል። ያኔ በዚያ ደረጃ ሰውየውን ማክበራቸውን እንደ ቁጭት በማንሳት ኢሳትን ወክሎ እንደሚቆጭ ተናግረዋል። ብልጠት ስለሚጎድለው በሚዲያ ላይ ሁሉንም አይነት መረጃ በመርጨት ታዋቂ ሆኗልም ይባላል። ስለዚህ ጉዳይ ሲነሳ ደግሞ ሐሳቡን ያስደመጠው የቀድሞ የኢሳት ጋዜጠኛ ኤርሚያስ ለገሰ ነው። እነ ኤርሚያስ አንድን የፖለቲካ ቡድን ወይም እሳቤ በሚዲያቸው ሲደግፉ አንዱ ጀዋር ነበረ። ስለዚህ አሁን ላይ ጀዋርን የሚደግፉ አካላትንና የሚዲያ ተቋማትን ለማወቅ አያዳግታቸውም። ኤርሚያስ አሁን ስለሚደግፉትም በግልጽ ሲናገር ተደምጧል። አሁን ላይ የትግራይ ሚዲያዎች በተለይም በውጭ ሀገራት የሚገኙ ጀዋርን እየደገፉትና መልእክቶቹን እያስተጋቡለት እንደሆነ ይናገራል። ይህንን የሚያደርጉበት ዋናው ምክንያት ደግሞ አብይ አህመድን እስከ ተቹ ድረስ ማንኛቸውም አክቲቪስቶችም ይሁኑ ጠላቶች ይደገፋሉ ማለት ነው። ስለዚህ አሁን እንደ አዲስ አክቲቪዝሙን ያጧጧፈው ጀዋር በትግራይ ሚዲያዎች ላይ በዝቶ ቢታይ አትገረሙ ይላል ኤርሚያስ። የትግራይ አክቲቪስቶች ከኢሳያስ አፈወርቂ ጋር ሁሉ አብሮ እስከ መስራት የሚደርስ ድፍረት ያላቸው፣ በመስራት ላይም የሚገኙ ናቸውና ከጀዋር ጋር በቀላሉ መደጋገፍ እንደማያዳግታቸው ነው የሚገልጸው። የሚገርመው ጉዳይ ግን ይህ አይደለም። የትግራይ ባለስልጣናትና አክቲቪስቶች የዘር ማጥፋት ፈጽሞብናል ያሉት የኤርትራ መንግስትም ከስልጣናቸው ወርደው መቀለ የገቡ ህወሓቶችም እኩል በተመሳሳይ ሰዓት ጀዋርን መደገፍ መጀመራቸው ነው ደናቂው ጉዳይ። ቄሮን አደራጅቶ አጋልጦን ሁሉን ነገር ያሳጣን ጀዋር ነው ሲሉ በተደጋጋሚ የተናገሩ የህወሓት ሰዎች አሁን ጀዋር ወደ ፖለቲካው በመመለሱ ደስተኞች መሆናቸውንና አብረው ለመስራት መጓጓታቸውን እየተናገሩ ነው። አሁን ጀዋር ያለው አቋም ብልጽግናን የሚተችና የሚያጣጥል ከሆነ ሰይጣንም ቢሆን አብረን እንሰራለን ሲሉ ከሚደመጡ የህወሓት ቡድን አባላት ጋር መተባበር መጀመሩን የሚናገረው ኤርሚያስ ይህ ጉዳይ እስከ ኤርትራው ፕሬዝደንት ኢሳያስ አፈወርቂ ይዘልቃልም ብሏል። ትስስሩ መሰረት ያደረገው ጊዜያዊ ተቃውሞን እንጂ መርህን እንዳልሆነ በማሳያነት የሚነሳው የአብይ አህመድ ተላላኪ genocider የአባዱላ ጀሌ ነው፣ ከስልጣናችን ያስወገደንን አመፅ የመራ ነው በሚል ጥቁር መዝገብ ላይ ያሰፈሩትን ጀዋር ዛሬ መደገፋቸውና አብረነን ማለታቸው ይጠቀሳል።
ባንክ ላይ ያስቀመጡትን ገንዘብ በፍጥነት አሁኑኑ invest ያድርጉበት። የገንዘብ አቅም ዕለት ዕለት እየተዳከመ እየወረደ በሚገኝበት በዚህ ጊዜ fixed በሆነ price ከወለድ ነጻ አፓርትመንቶችን የሚገዙበትን እድል ይዘንሎት መጥተናል። በ25% ልዩ ቅናሽ ከቴምር ፕሮፐርቲስ በመሀል ከተማ ፒያሳ ላይ ሊሴ ገብረ ማርያም ትምህርት ቤት ከስቱዲዮ እስከ ባለ 3 መኝታ በ4.8 ሚሊዮን ብር ሙሉ ክፍያ እንዲሁም ከ483 ሺህ ብር 10% ቅድሚያ ክፍያ ጀምሮ ቀሪውን ሳይጨናነቁ በረጅም ጊዜ ክፍያ በኢትዮጵያ ብር መዋዋል ይችላሉ። በመሀል ከተማ ፒያሳ አድዋ 00 ነግደው የሚያተርፉበት ባለ አምስት ወለል የገበያ ማዕከል እየገነባ ሲሆን ከ900 ሺህ ብር ቅድመ ክፍያ ጀምሮ አጠቃላይ ክፍያው 3 ሚሊዮን 900 ሺህ ብር የንግድ ሱቆችን ከ10% ልዩ ቅናሽ ጋር በፈለጉት የካሬ አማራጭ ይዘንላችሁ ቀርበናል። ለተጨማሪ መረጃ ባስቀመጥነው ቁጥር ይደውሉልን። ቴምር ፕሮፐርቲስ።
ኢሳትና ጀዋር። የኢሳት ባልደረባ የነበረው ኤርሚያስ ለገሰ በቴሌቪዥን ጣቢያው ስለ ጀዋር የነበረውን አስተሳሰብና አሰራር በዝርዝር ይፋ አድርጓል።
በመላ ሀገሪቱ የነበረውን አመፅና ተቃውሞ ሽፋን በመስጠት ግንባር ቀደም ነበር ኢሳት። ከዚያ ውስጥ ለጀዋር ይሰጥ የነበረው ግምት የፖለቲካ ሳይንቲስት፣ አዋቂና ስትራቴጂስት ተደርጎ እንደነበር ያስታውሳል። ከጥቂት ጊዜያት በኋላ ግን ይህ አስተሳሰብ ተቀይሮ ሙሉ የተቋሙ አመራሮችና ሰራተኞች ባደረጉት ነገርና በሰሩት ስራ በሙሉ ማፈራቸውን ተናግረዋል። ምክንያቱም ቀደም ሲል የተገለጸበት መንገድ ከመንግስት ለውጥ በኋላ ፍጹም ጽንፍ መያዙን ተከትሎ መቀየሩን ኤርሚያስ ይናገራል። ነገር ግን እኛንን ጀግና ያደረግነው፣ ተቀባይነት እንዲያገኝ የሰራነውም፣ የማይገባውን ቦታ እንዲያገኝ ያደረግነውም እኛንን፣ በዚህም እንቆጫለን ይሉ የነበሩ ሰዎች ዛሬ ላይ ተገልብጠው ጀዋርን ሲደግፉ ይታያል። ይህ ጉዳይ ከሻዕቢያ ጋር ግንኙነት ያላቸው የህወሓት ወገኖችና በአማራ ፋኖ ውስጥ የሚገኙ ከኢሳያስ መንግስት ድጋፍ የሚያገኙትን ኤርሚያስ ይጠቅሳል። በተለይም የአማራ ፋኖ አካላትና ህወሓትም ሆኑ የጀዋር ቡድን መግባባት የማይችሉባቸው በርካታ አጀንዳዎች አሉ። ከነኚህ መካከል አንዷ አዲስ አበባ ናት። የአዲስ አበባን ጉዳይ ከስሟ ጀምሮ ፊንፊኔና በረራ እያሉ መቧቀሳቸው ለዘመናት የተሻገረ ጉዳይ ነው። ይህንን በማስተዋል ይህ ጥምረትና ለጀዋር እየተሰጠ ያለው ድጋፍ ፈገግ ከማሰኘት ያለፈ ቁም ነገር የለውም። ሰሞነኛ ጀዋራዊ ክስተቶች። ብሔራዊ ምክክር ኮሚሽን በኦሮሚያ ክልል ስራውን ሲሰራ ወይም ሲያወያይ ከሌሎች ክልሎች በተለየ ሁኔታ ይፋ የወጡ ጥያቄዎች ቀርበዋል። ሐረርን እንዲሁም በሶማሊያና በኦሮሚያ ክልል መካከል የውዝግብና የግጭት ምክንያት ሆነው የቆዩ አካባቢዎች ወደ ኦሮሚያ ክልል ይጠቃለሉ የሚሉ ጥያቄዎች ተነስተዋል። በሌላ በኩል ደግሞ የህገ መንግስቱ አንቀጽ 39 የትልልቅ የኦሮሞ ፖለቲከኞችና ድርጅቶች ጥያቄ የነበረ ጉዳይ ሆኖ ቆይቶ አሁን ላይ በኮሚሽኑ የተመዘገበ ጉዳይና ጥያቄ ሆኗል። መመዝገቡ ብቻ ሳይሆን ይፋ መሆኑ ትኩረትን ስቧል። ምክንያቱም በሌሎች ክልሎች አጀንዳ ሲሰበሰብ ይፋ ሲሆን ታይቶ አይታወቅም። በምክክር ኮሚሽኑ ስራ ላይ የሰላ ትችት በማድረስ ምንም ፋይዳ የሌለውና አብይ አህመድን ፕሬዝደንት ከማድረግ ያለፈ አስተዋጽኦ የማይኖረው ተቋም ነው ሲል ጀዋር መተቸቱ ይታወሳል። ጀዋር ለምን አሁን? የብሔር ፖለቲካ ለንግግር የበቃና ያስፈልጋል አያስፈልግም፣ ይቅር ወይም ይቀጥል በሚል እያከራከረ መሆኑ እነ ጀዋርን እና የብሔር ፖለቲካ አቀንቃኞችን አስደንግጧል። ድንጋጤያቸው የፈጠረው መሰብሰብ ደግሞ ጀዋር መሐመድ የጀመረውን 100% መንግስትን መቃወምን እንዲቀላቀሉ አድርጓል። ከአማራ ፋኖ ግማሹ፣ ከህወሓት ደግሞ የደብረ ጽዮን ቡድን በየሚዲያው የጀዋርን አስተሳሰብ ሲያስተጋቡ ይደመጣሉ። ከዚህ አንጻር ብልጽግና የትኛውንም ጽንፍ ሳይዝ ለሁሉም ራሱን ያዘጋጀ መሆኑ ይስተዋላል። በድርጅቱ አመራሮችም ይነገራል። ብልጽግና አራት አማራጮች እንደሚኖሩት እነ ጀዋር ያምናሉ። አንደኛ፣ ሀገራዊ ማንነት ወይም ቅድሚያ ለኢትዮጵያዊነት። ይህንን ከተከተለ የነጀዋር ጉዳይ ሞቶ የተቀበረና ማንም የማይቀምሰው ጉዳይ ይሆናል። ስለዚህ ብልጽግና በዚህ መንገድ እንዳይጓዝ ጫና መፍጠር አሁናዊ የጀዋር ስትራቴጂ ነው። ብልጽግና ወደ ኢትዮጵያዊ አስተሳሰብ እያመራ ስለመሆኑ ማሳያዎቹ የብሔር ባንኮች በበዙበት ሀገር ሕግ ተቀይሮ የውጭ ሀገራት ባንኮች መግባታቸውና አድዋን የመሰሉ ሀገራዊ ስሜት ያላቸው ፕሮጀክቶች ላይ ማተኮሩ ነው። ሌላኛው ማሳያ የባህር በር ጉዳይ ነው። የባህር በር ቅንጦት ነው ከሚል የብሔርተኛው ህወሓት እሳቤ ተወጥቶ ዛሬ ሀገራዊ አጀንዳ ሆኗል። በዚህ ረገድ የብሔር ፖለቲካ አቀንቃኝ የሆኑ ድርጅቶች ወይም ፓርቲዎች ለብሔረሰቦች አንቀጽ 39 ለቋንቋ ጥያቄ እንጂ ድንበር ለሚሻገርና ዓለም አቀፍ ፖለቲካ ለሆነ ጉዳይ ሙሉ ጉልበቱን አያውለውም። ሁለተኛ የብልጽግና አማራጭ የነጀዋር squad በዝቶና ጉልበት አግኝቶ ስልጣን እስከ ማሳጣት የሚደርስ ከሆነ አስተሳሰቡን በማለሳለስ የመቀልበስ አማራጭ ነው። ሶስተኛውና አስፈሪ የተባለው ለነጀዋርም የማይመች ለኢትዮጵያዊነትም የማይበጅ እሳቤ ይዞና ተግብሮ ሀገር ትፈርሳለች የሚል ነው። አራተኛው ሁሉም ተቃዋሚዎች ከመንግስትም ሆነ እርስ በራሳቸው የማይስማሙበት ሁኔታ ከተፈጠረ ብልጽግናና አብይ አህመድ ፍጹም አምባገነናዊ ስርዓት ይከተላሉ ብለው የሚያስቡ በጀዋር ዙሪያ የተሰባሰቡ ይገኛሉ። በመንግስት ውስጥ ያሉ ብሔርተኞች አሁን አሁን ኢትዮጵያ የብሔር ፖለቲካን እንደ አዳኝ አድርጋ ልትወስድ ይገባል ባዮች አሉ። በአንጻሩ ከውጥንቅጧ ለመውጣት ኢትዮጵያዊነትን ማቀንቀን ምርጫዋ ነው ብለው የሚያምኑ የሌላ ወገን ሰዎችም አሉ። በፖለቲካውም ሆነ በሌላው ዘርፍ የምታስተናግደው ሁለት አይነት ሀሳብ ይህ ነው። ይህ የሚስተናገደው በሁለት መደብ አስተሳሰብ በመንግስት ውስጥ ሆነው በሁለቱም ማሊያ የሚጫወቱትን ያካትታል። በመንግስት ውስጥም ሆነ በተቃዋሚዎች ጎራ የብሔር ፖለቲካ ካከተመ ስልጣን፣ ገንዘብና ዝናቸውን የሚያጡ አሉ። ከነኚህ ውስጥ ጀዋር መሐመድ አንዱ ነው። መንግስት ውስጥ ሆነው የእርሱን አስተሳሰብ የሚያራምዱትን ይሰበስባል፣ ያደራጃል፣ ተልዕኮ ሰጥቶ ያሰማራል የሚለው የፖለቲካ ተንታኞች እሳቤ ነው።
ከመንግስት ውስጥ ደግሞ የሌላ ብሔር ተወላጅ ሆነው በአስተሳሰብ የሚቀርቡት እንዳሉት ሁሉ የኦሮሞ ተወላጆችን ቅድሚያ ሰጥቶ እንደሚያደራጅ ይታመናል። በኤርሚያስ ለገሰ ትንታኔ መሰረት በእነኚህ ከውስጥም ከውጭም የሚደራጁ ሰዎች ለጀዋር የልብ ልብ ሰጥተውት ወይም አትርፈን ብለውት አሁን ላይ ከ6 ዓመታት በፊት የነበረውን ነውጠኛነት ጀምሯል። ይህ ደግሞ ያኔ ህወሓትን ለመገልበጥ እንቅስቃሴ ሲጀመር ወጣቱን በስሜት ማስተባበር የሚችሉ ሰዎች ተመርጠው ሲሰማሩ ቀዳሚው ነው። የጀዋር የቅርብ የትግል አጋሮችና ትዕዛዙን የሚፈጽሙ፣ ሀሳቡን የሚያስተጋቡ እንደ ሄኖክ ገቢሳ አይነት ሰዎች በይፋ እኛ የነ አብይ PR ነበርን ሲሉ ተደምጠዋል። ይህ ማለት ትግሉም ስልጣኑም የሌላ ሰው ሆኖ በየሚዲያው የመናገሩ ጉዳይ የነጀዋር ነበር ማለት ነው። አሁንም ታሪክ ራሱን ደግሞ በመንግስት ውስጥ ሆኖ የነ አብይን ስርዓት መገርሰስ የሚፈልገው አካል የነጀዋርን አፍ ተጠቅሞ እየተናገረ ነው ማለት ነው። በዚህ ትንታኔና ቅድመ ግምት ውስጥ የጸጥታ አስከባሪ አካላት ተሳትፎ ይኖራቸዋል ወይ የሚለው ሌላኛው ስጋት አዘል አስተሳሰብ ነው። አሁን ላይ በብልጽግና ውስጥ ኢትዮጵያዊነትን የሚያስቀድመው ቡድን ጀዋርን ተስፋ ካደረገባቸው ቡድኖች የመነጠል ስራ ይሰራል ተብሎ ይታሰባል። ቀደም ሲል የጠቀስናቸው በጀዋር ስር የተሰበሰቡ የአማራ፣ የትግራይና የኦሮሞ ብሔርተኞችን መነጠል ወይም ማጋጨት ማለት ነው። ለዚህ ስትራቴጂው የመልስ ምት የሚሆነው የመጀመሪያው የአዲስ አበባን ጉዳይ ማንሳት ነው። ጀዋር አዲስ አበባን ፍንፍኔ ብሎ ይጠራታል፣ የኦሮሚያ ናት ብሎም ያስባል። ተስፋ ያደረገባቸው የአማራ ብሔርተኞች ደግሞ በርበራ ብለው ይጠሯታል፣ የኢትዮጵያ መዲናም ይሏታል። ይህንን ልዩነት በማስፋት የጀዋር ተቀባይነት እንዲቀንስ ሊደረግ ይችላል። በሶማሌ ክልል አካባቢ ቅሬታ ይዞ የቆየው የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ አሁን ለጀዋር ድጋፍ የማድረግ አዝማሚያ እያሳየ ይገኛል። ጀዋር አስተሳሰብ መሰረት የኦሮሚያና የሶማሌ ክልል አዋሳኝ አካባቢዎች ወደ ኦሮሚያ እንዲጠቃለሉ ለብሔራዊ ምክክር ኮሚሽን ሀሳብ ቀርቧል። ስለዚህ ሞያሌ የኦሮሚያ እንዲሆን ከሚሰራው ጀዋር ጋር እንዴት ተባበራችሁ የሚል ጥያቄን ለኦብነግ ማቅረብ የብልጽግና ስራ ይሆናል። በትግራይ ያለው ሌላኛው የጀዋር ተስፋ ከኤርትራ ጋር የሚሰራው የህወሓት ቡድን ነው። ብልጽግና ይህንን ከወደብና ከብሔራዊ ጥቅም ጋር የተገናኙ አጀንዳዎችን በማንሳት ጸረ ኢትዮጵያና ኢትዮጵያዊነት ላይ የተመሰረተ የሚል ስም በመስጠት ማጠልሸት እንደሚጀምር ይታመናል። በአጠቃላይ የጀዋር መሐመድ እንቅስቃሴ ላይ ውሃ የሚቸልስ ስራ እየሰራ የሚገኘው ብሔራዊ ምክክር ኮሚሽን የሚሰኝ ተቋም ነው። በኦሮሚያ ክልልም ሆነ በሌላ አካባቢ የሚነሱ ሁሉም ጥያቄዎች በዚህ ኮሚሽን በኩል እየቀረቡ ነው። ጀዋር ደግሞ ብሔራዊ ምክክር ኮሚሽን የሚባል ተቋም ምንም አይነት ለውጥ መፍጠር አይችልም ብሎ እንደሚያምን በይፋ ተናግሯል። ተቋሙንም እንደሚቃወመው ገልጸዋል። አንዴ ሰራዊቱን በብሔር ለመከፋፈል፣ ሌላ ጊዜም ስርዓቱን በመቃወምና በመገርሰስ ተስፋ ሊሆናቸው እንደሚችል ተስፋ የሚያደርጉ ወገኖች በርካታ ናቸው። ነገር ግን የሰራዊቱ መዋቅርና መጠናከር ጋር በተያያዘ የአንድን ወገን አስተሳሰብና እንቅስቃሴ ይደግፋል ብሎ ለማሰብ አስቻይ ሁኔታዎች ወደ ዜሮ የቀረቡ ናቸው። ጀዋር ከእርሱ ጋር ጥምረት ፈጥረው እንዲንቀሳቀሱ ከሚፈልጋቸው አካላት መካከል ፋኖና ህወሓት ይገኛሉ። መከላከያም ከእነዚህ ጋር በየቀኑ ውጊያ እያደረገ ነው። ከፋኖ ጋር በጦር ሜዳ፣ ከህወሓት ጋር ደግሞ በመርህ ደረጃ የተለያየ መጠን ያለው ፍልሚያ እያደረገ ነው። ይህ ፍልሚያ ህወሓትን ለሁለት ከፍሎ ግማሹን ወደ ኢሳያስ እንዲሄድ ያደረገ ነው። በዚህ ሁሉ መሃል መከላከያ ድርሻ አለው። ከዚያ ባለፈ ጦር እየመሩ በጫካ የሚገኙ ታጣቂዎችን ጨምሮ ብዙዎች ወደ መከላከያ ገብተዋል። ወደ ካምፕ የገቡ የኦሮሞ ነጻነት ሰራዊት አባላት ጀዋርን እሳቤ ይደግፋሉ ወይ የሚለው ጥያቄ ቢከተልም ይሳካላቸዋል ተብሎ አይታሰብም። ይህ ውሳኔያቸው አይሳካም የሚል ድምዳሜ ላይ የሚደረሰው ደግሞ ብዙ ጦረኛ አደራጅተው ማሸነፍ ሳይችሉ በመከላከያ ሰልጥነውና በአሰራሩ ስር ታዛዥ ሆነው ይሳካላቸዋል ብሎ ማሰብ አጉል ተስፋ ነው የሚለው የተንታኞች ግምት ነው። ለማንኛቸውም እኛ ለሀገራችን በጎ በጎውን ተመኝተን የዛሬውን በዚሁ ቋጨን።